እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ህወሓት በዝግ እያደረገው ያለው ስብሰባ እያነጋገረ ነው የሚገኘው። በርካታና ጠንካራ ሀሳቦችም እየተነሱ ነው የሚገኘው። አቶ ጌታቸው ረዳ በስብሰባው ላይ የህወሓትን ነባር አመራሮች ከፋኖ ጋርና ከህወሓት ጋር ግንኙነት ስታደርጉ እንደነበር መረጃዎች አለን፣ ደርሰንበታል ሲሉ መናገራቸው እያነጋገረ ይገኛል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ከህወሓት አመራሮች ጋር ባደረጉት ስብሰባ ህወሓትን ከፋኖ፣ ከሻቢያ እንደዚሁም ደግሞ ከሸኔ አመራሮች ጋር አብሮ በመስራት ከሰውት እንደነበር አይዘነጋም። በጉዳዩ ላይ የተሰማውን መረጃ ይዘናል። በ22 የኦሮሚያ ዞኖች ከባድ ውጊያ እየተደረገ እንዳለ ተሰማ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በጉዳዩ ላይ ዛሬ መግለጫ አውጥቷል። የሀገሪቱ አጠቃላይ ሁኔታ እየተበላሸ ነው፣ ተጠያቂው ደግሞ ብልጽግና ነው በማለትም የመራራ ጉዲና ኦፌኮ ወንጅሏል። በሁሉም የኦሮሚያ ዞኖች መንግስት ድሮን በመጠቀም የንጹሐንን ህይወት እየቀሰፈ ነው ሲልም ያስታወቀው ፓርቲው በተለይም በሸዋና በአርሲ ዞኖች እንዲሁም ደግሞ በቡኖ በደሌ ሁኔታው እጅግ የከፋ ነው ሲል ተደምጧል። ዝርዝሩ ተጠናቅሯል። በቤኒሻንጉል ጉሙዝ ብልጽግናን አልመረጣችሁም በሚል ከቀበሌ ሚሊሻ አርሶ አደሮችን ትጥቅ እንዲፈቱ እያደረገ መሆኑ ተሰማ። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ለምን ብልጽግናን አልመረጣችሁም በሚል ሰበብ በነዋሪዎች ላይ በደል እየደረሰ መሆኑን የሚገልጽ ክስ ተሰምቷል። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አዘጋጅተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ዝርዝሩና በኦሮሚያ ክልል 22 ዞኖች ከባድ ውጊያ እየተደረገ መሆኑን ተሰማ። ኦፌኮ በጉዳዩ ላይ በዛሬው ዕለት መግለጫ አውጥቷል። በመግለጫውም የሀገሪቱ ጥቅል ሁኔታ እየተበላሸ ነው፣ ለዚህ ደግሞ ተጠያቂው ብልጽግና ነው ሲል ኮንኗል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በአቶ በቀለ ገርባ ምትክም አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚዳንት አድርጎ መርጧል። የፓርቲው ማዕከላዊ ኮሚቴ ሶስተኛ መደበኛ ስብሰባውን ባሳለፍነው ሳምንት መገባደጃ ሐምሌ 6ና 7 አካሂዷል። ማዕከላዊ ኮሚቴው ከስብሰባው መገባደድ በኋላ ባወጣው መግለጫ አጠቃላይ ሀገራዊ በሆኑና በኦሮሚያ ወቅታዊ ሁኔታዎች መምከሩን አመላክቷል። በአሁኑ ወቅት በሀገሪቱ ሰላማዊ ትግል ማካሄድ ከመቼውም ጊዜ በላይ አዳጋች ሆኗል ሲል የከሰሰ ሲሆን ጥቅል ሀገራዊ ሁኔታ እየተበላሸ ሄዷል፣ ለዚህ ሁሉ ተጠያቂው ደግሞ ገዢው ብልጽግና ነው ሲል ኮንኗል። ካለፉት የሀገሪቱ ስርዓቶች በመማር የዲሞክራሲ ምህዳሩን በማስፋት ሀገሪቱን ወደ ዲሞክራሲያዊ መንገድ ከመምራት ይልቅ ገዢው ፓርቲ የተወሰኑ ቡድኖችን ጥቅም ማስጠበቂያ በመሆን እያገለገለ ይገኛል ሲልም ተችቷል። ብልጽግና የሀገሪቱን ህገ መንግስት ወደ ጎን አድርጎ እየተንቀሳቀሰ ነው ሲል የሚከሰው የመረራ ጉዲናው ኦፌኮ ሰብአዊ መብቶችን እየገፈፈና ጦርነት በሁሉም ቦታ እንዲስፋፋ እያደረገ ነው ሲል ወንጅሏል። አሰቃቂ ግድያዎች፣ የመንደሮች ሙሉ በሙሉ መቃጠል፣ የዋጋ ንረት፣ ስልታዊ ሙስና፣ ተላላፊ በሽታዎች ማገርሸትና መስፋፋት፣ ረሃብ፣ ስራ አጥነት በሀገሪቱ እየተስፋፋም ነውም ብሏል። በኦሮሚያ በሚገኙ 22 ዞኖች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል አሁንም ውጊያ እየተካሄደ ነው ሲል ከዞኖቹ ያገኘውን ሪፖርት ዋቢ በማድረግ አስታውቋል። በኦሮሚያ ክልል እስር፣ ድብደባ፣ መፈናቀል፣ የነዋሪዎችን መኖሪያ ቤቶች በጅምላ ማቃጠል፣ የአርሶ አደሩን ከብቶች ግድያ፣ ሰዎችን በሕይወት እያሉ ማቃጠልና ሌሎችም አሰቃቂ ግድያዎች እየተፈጸሙ ነው ብሏል። በሁሉም የኦሮሚያ ዞኖች መንግስት ድሮን በመጠቀም የንጹሐንን ሕይወት እየቀጸፈ ነው ሲል የሚከሰው ኦፌኮ በተለይም ደግሞ በሸዋ፣ በአርሲ እንደዚሁም ደግሞ በቡኖ በደሌ ሁኔታው እጅግ የከፋ ነው ብሎታል። አስተማሪዎችና ተማሪዎች በትምህርት ቤቶች ውስጥ እያሉ አሳዛኝ በሆነ ሁኔታ በድሮን ተገድለዋል ሲልም ነው በዛሬው ዕለት ባወጣው መግለጫ ያተተው። ከመሸ ከህወሓት ዝግ ስብሰባ መረጃ ሾልኮ ወጥቷል። ህወሓት በመቀሌ በዝግ እርስ በርሱ እየተባላ ነው የሚገኘው። በነባሩ የህወሓት አስተዳደርና በጌታቸው ረዳ ጊዜያዊ አስተዳደር መካከልም የለየለት የቃላት ጦርነት በስብሰባው መሃል መስተጋባቱ ተሰምቷል። በስብሰባውም አቶ ጌታቸው ረዳ የህወሓትን ነባር አስተዳደር ከሻዕቢያና ከፋኖ ጋር ግንኙነት ስታደርጉ እንደነበር ደርሰንበታል በማለት ከሰዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከህወሓት አመራሮች ጋር በነበራቸው ውይይት ህወሓትን ከፋኖ፣ ከሸኔ እንደዚሁም ደግሞ ከኤርትራ መንግስት ጋር በማሴር ወንጅለውት እንደነበር አይዘነጋም። ፕሬዚዳንት ጌታቸው ረዳ ታዲያ ከሰሞኑ እየተካሄደ ባለው የህወሓት ዝግ ስብሰባ ከነባሩ የህወሓት አመራሮች መካከል በርካቶቹ ከሻዕቢያና ከፋኖ ጋር ሲሰሩ እንደነበር ከሰዋል። ጌታቸው ቃል በቃል የፕሪቶሪያ ውል ለማፍረስ ከሻዕቢያና ከፋኖ ጋር ግንኙነት ስታደርጉ ነበር፣ ይሄ ጉዳችሁን ዓለም ሁሉ አውቆታል፣ ስታደርጉት የነበረ ግንኙነት በ document እነ ማይክ ሀመር ጭምር በእጃቸው የያዙት መረጃ ነው ሲሉ መናገራቸው ተሰምቷል። ከዚህ ቀደም በህወሓትና በፋኖ መካከል ጊዜያዊ ጥምረትና አንድነት ሊፈጠር ነው የሚሉ መረጃዎች ሲሰራጩ እንደነበረ አይዘነጋም። ከዚህ በተጨማሪም አንዳንድ የፋኖ አመራሮች መቀሌ ድረስ በመሄድ ሕክምና እየወሰዱ እንደሆነ እንደዚሁም ደግሞ ህወሓት የፋኖ ታጣቂዎችን እያስታጠቀ እንደሆነ የሚገልጹ መረጃዎች ሲሰራጩ እንደነበር አይዘነጋም። በቤኒሻንጉል ጉሙዝ ብልጽግናን አልመረጣችሁም በሚል የመንግስት አመራሮች ሚሊሻዎችን ትጥቅ እያስፈቱ መሆኑ ተሰማ። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ለምን ብልጽግናን አልመረጣችሁም በሚል ሰበብ የአካባቢው አመራሮች በቦሮ ዲሞክራሲያዊ ፓርቲ አባላትና በነዋሪዎች ላይ ወከባ እየፈጸሙ መሆኑ ተሰምቷል። በአካባቢው ከዚህ ቀደም በነበረው የጸጥታ ችግር ሳይካሄድ ቀርቶ የነበረው ምርጫ በቅርቡ መካሄዱ አይዘነጋም። ምርጫውን ያሸነፈው የፓርቲው አባላት ላይ የቡለን ወረዳ አስተዳደር እስራትን ጨምሮ ድብደባ እያደረሰ መሆኑ ተሰምቷል። እኛ የፈለግነውን የመምረጥ መብት አለን፣ ቦሮን መረጣችሁ በማለት እንዴት እንግልት ይደርስብናል? ዲሞክራሲያዊ ስርዓት የሚተገበረው መቼ ነው ሲሉም ጠይቀዋል። የፓርቲው የውጭና ዓለም አቀፍ ዘርፍ ኃላፊ የፖለቲካ ፓርቲዎች የጋራ ምክር ቤት ከፍተኛ አመራሩ ዶክተር መብራቱ አለም በመተከል ዞን ቡለን ወረዳ አመራሮች ከምርጫ በኋላ ለምን ቦዴፓ መረጣችሁ በሚል ሰበብ ከቀበሌ ሚሊሻዎች አርሶ አደሮችን ትጥቅ የማስፈታት፣ ነጋዴዎች ላይ ከፍተኛ ግብር የመጫን፣ የመንግስት ሰራተኞችን ማዋከብና ማስፈራራት እንደዚሁም ደግሞ ማሰር፣ ነዋሪዎችን በልማት ስራ አልተገኛችሁም በማለት ገንዘብ መቅጣት፣ መንግስታዊ አገልግሎት መንፈግ እና ሌሎች መሰል በደሎች እየደረሱባቸው ነው ሲሉ ለቲክቫህ ገልጸዋል። ከነበሩበት ቦታ ያለ አግባብ የተዘዋወሩ ሁለት የግብርና ባለሙያዎች ቅሬታ በጽሁፍ ሲያቀርቡ የወረዳው ግብርና ጽሕፈት ቤት ኃላፊ ወረቀቱን ተቀብሎ ቀዶ ከጣለ በኋላ ባለጉዳዮች እንዲታሰሩ አድርጓል ሲሉም ወቅሰዋል። ህዝቡ የፈለገውን ፓርቲ የመምረጥ መብት አለው፣ የፈለገውንም መርጧል የሚሉት ዶክተር መብራቱ መንግስት ደግሞ የመረጠውንም ያልመረጠውንም እኩል የማገልገል ግዴታ አለበት ብለዋል። ለምን እኔን አልመረጣችሁኝም በማለት በበቀል ህዝብን መጉዳት ተገቢ አይደለም። ይህ አካሄድ መልሶ መንግስትን ይጎዳል። ይህ ድርጊት የወንጀል ተጠያቂነትን ያስከትላል ሲሉ ተደምጠዋል። የእስራኤል ጦር ከፍተኛ የሐማስ ወታደራዊ አዛዥን ገደልኩ አለ። የወታደራዊ አመራሩን ግድያ በተመለከተ እስካሁን ሐማስ ያወጣው መረጃ የለም። እስራኤል ይህን የሐማስ ከፍተኛ አመራር ለመግደል በወሰደችው የአየር ጥቃትም ከ90 በላይ ፍልስጤማውያን መገደላቸውንና ከ289 በላይ ሰዎች መቁሰላቸውን የጋዛ ጤና ሚኒስቴር አስታውቆ ነበር። እስራኤል ሰብአዊ ስፍራ ተብሎ በተከለለ አካባቢ ላይ ጥቃቱን የፈጸመችው የሐማስ አመራሮች በስፍራው ተደብቀው ስለሚገኙ መሆኑን ገልጻ ነበር። ሐማስ ግን ይህ ሐሰት ነው በማለት የጥቃቱ ኢላማ ሰላማዊ ሰዎች ናቸው ብሏል። የዓይን እማኞች በቅዳሜው ጥቃት ቢያንስ አምስት የጦር ጄቶች በምዕራብ ኻን ዩኒስ የሚገኘውን አልመዋሲ አካባቢን በቦምብ ደብድበዋል ብለዋል። በጥቃቱ ጉዳት የደረሰባቸው ተጎጂዎች በአቅራቢያ ወደሚገኝ ናስር ሆስፒታል ተወስደዋል። በተጎጂዎች የተጨናነቀው ሆስፒታል ግን በታካሚዎች ብዛት ስራ መስራት አልቻለም ተብሏል። በሆስፒታሉ ሐኪም የሆኑት ዶክተር መሐመድ አቡራያ አብዛኞቹ ታካሚዎቻቸው በበርካታ ፍንጣሪዎች ጉዳት የደረሰባቸው ናቸው ብሏል። በገሃነም ውስጥ የመሆን ያህል ነው ሲሉ ሁኔታውን የገለጹት ዶክተሩ በሆስፒታሉ ሕይወታቸው ካለፉ ሰዎች መካከል አብዛኞቹ ሴቶችና ህጻናት ናቸው ብለዋል። የእስራኤል ጦር ሳላማ የተባለው ግለሰብ የሐማስ የኻን ዩኒስ ብርጌድ አዛዥ መሆኑን የገለጸ ሲሆን ቡድኑ መስከረም 26 እስራኤል ላይ የፈጸመውን ድንገተኛ ጥቃት ካቀነባበሩትና ከመሩት መካከል አንዱ ሳላማ መሆኑን የእስራኤል መንግስት ይገልጻል። ሳላማ ሐማስን የተቀላቀለው እንደ አውሮፓውያን አቆጣጠር 1990ዎቹ መጀመሪያ ላይ ሲሆን በሞሐመድ ሲንዋር ስር የኻን ዩኒስ ብርጌድ አዛዥ ሆኖ ከተሾመም ሰነባብቷል። ከዚህ በተጨማሪም ሳላማ በሐማስ ጦር ክንፍ ውስጥ ትልቅ ስልጣን ያለው ሞሐመድ ዳይፍ የቅርብ የስራ ባልደረባ መሆኑን የእስራኤል ጦር ይፋ አድርጎ ነበር። የጦር ቃል አቀባይ የሳላማ ግድያ የሐማስን ወታደራዊ አቅም በእጅጉ ያዳክማል ሲልም ተደምጧል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።